ሰላም ውድ ቤተሰቦቼ እንደምን አመሻችሁ? ደህና ናችሁ ወይ? እንግዲህ ዛሬ ደግሞ በአዲስ ፍቅር በአዲስ እንትን መጥተዋል ማለት ነው እነ ሩታ። ዛሬ እንግዲህ አዲሷን ልጅ አንበሻብሸዋታል። 20,000 አስገቡ እያሉ ነው። 20,000 አስገቡን እያሉ ነው ማለት ነው። በሁለት ቪዲዮ ነው የመጣሁት ማለት ነው። በነገራችን ላይ በጥጌና በናብልሽ በአዲሷ ጓደኛቸው ማለት ነው። በአዲሷ ጓደኛቸው ስሟ አያዘኝም እና በአዲሷ ጓደኛቸው ነው የመጣሁት። በጣም በሚገርም ሁኔታ ዩቲዩብ ከፍተውላታል። አዲስ ቻናል ከፍተውላታል። አዲሷ ጓደኛቸው ማለት ነው። አረ የኢትዮጵያ ሰው ግን ወረተኛ ሆኗል። እግዚአብሔርን ወረት በእፍ ነው በቃ ነፍ ነው። ምን አለበት ለእኛ አንዳንድ ሰው ለተመልካቾቻችሁ ራሱ አንዳንድ subscribe እንኳን ብታስደርጉልን ምን አለበትና የምሰሩት ስራ ጥሩ ነው ቢሆንም ለእኛም እያያችሁን እኛንም መሆን ማለት ነው። እኛንም መሆን እኛንም አንዳንድ subscribe አስደርጉን ማለት ነው። ሁልጊዜ ወደ ሞቀው አትሄዱ ነው የምንላችሁ። እና እንግዲህ አዲሷ ጓደኛችሁም ፏ ብላ ቻናል ተከፍቶላታል። ማነው ፊሊዮን ባክስቴት አዲሷ ጓደኛችሁ ማለት ነው። ጓደኛችሁ እነ ሩታ ፏ ብለዋል። ፏ ፏ ድምቅ ብለው ከትናንት ወዲያ ያው ቤት ስጦታ ተሰጥቷት ነበረ። አልፈልግም እኔ ካብልሽ ጋ ነው እንጂ የዳኔን ስጦታ አልፈልግም አልፈልግህም ብለዋለች። እና ቤቱንም አልፈለገችም። ቤቱም ቀርቷል። አብርሽ ማለ። አንዳንዴ ግን ድራማችሁ በስማ ኃይለኛ ድራማ ነው የምትሰሩትና actor እኔ ግን በጣም እየገረመኝ ነው በአሁኑ ጊዜ ማለት ነው የኢትዮጵያ ዩቲዩበሮች የምትሰሩበት። እማማ ጨቤ እንኳን ከሚኪ ጋር ተጣላሁ ብላ ስትደባደብ ስትደባደብ እየታየች፣ ኧረ በስመ አብ! እንዲሁ ለልጆቻችሁ ምን እንደምታቆዩ ብቻ እኔ መመልከት ነው። ሁልጊዜ ድብድብ፣ ሁልጊዜ ድብድብ። የኢትዮጵያ ዩቲዩበሮች ደግሞ ባሰባችሁ። አሁንስ ይሄ ዶላር ያሳብዳል እንዲ እናንተ እስኪ እኛንም አቅምሱን እና እንበድ ምን አለበት እስቲ like share እያደረጋችሁ እኛንም ከዶላሩ እንድንቀምስ አድርጉን እና እስቲ እናብዳለን ወይስ አናብድም? እና እንዴ ዶላር እኮ ሰውን አሳበደው። የሚሰሩትን አጡ እኮ። ግማሹ ባሉን በዱላ ይማታል፣ ግማሹ ምን ይላል እንዴ፣ ግማሹ መልስ ይጠጣል፣ ግማሹ መልስ እኮ አይደለም አውቀው እኮ የሆነ ከረሜላ እንትን አለ ከረሜላ የሚመስል ማለት ነው። ውጭ ሀገር ነው እሱን ያየሁት ማለት ነው። እሱን በሉና በቃ እኛ ልንሞት ነው ብለው ተሰናበቱ ማለት ነው። ግን አልተሰናበቱም እኮ አሉ። እና ኧረ እንዲህ ዶላር ታሳብዳችሁ እንደዚህ አትስሩ። በደንብ እኮ እናንተ ታዋቂ ስለሆናችሁ አሪፍ አሪፍ ነገር ብትሰሩ ማንም የላችኋል። እንደኛ አይነቶቹ እንቀባጠል እንጂ ተመልካች የሌለም ማለት ነው። እና በጣም በሚገርም ሁኔታ እነ ሩታ እንግዲህ የዩቲዩብ ከፍተው ስጦታ ሰጥተዋታል። በ24 ሰዓት ውስጥ 30 ነው 20,000 አስገቡ ተብለናል። 20,000 አስገቡ ተብላችኋል እናንተ። እኔማ እኔ አይነካካኝም። እናንተን subscribe ስላለኳችሁ የእናንተ ይበቃኛል እንጂ እናንተ ያመጣችኋቸውን በሙሉ እየዞርኩ subscribe ሳደርግ አልኖርም ማለት ነው። ቻናሌ ሞላ እኮ። ያንንም subscribe አድርጊ፣ ያንንም subscribe አድርጊ። እናንተ በቃ እየለቀማችሁ ያመጣችኋቸውን ሁሉ እኛን ዘወር ብለው ያዩ እነሱን subscribe ስናደርግ የእነሱን ቪዲዮ ስናይ የምንውለው። ስለዚህ እኛንም እንደሱ ታስደረጋችሁን እየገባ እናያለን። ታላስደረጋችሁን ግን ማንንም እያመጣችሁ subscribe ስናደርግ አንውልም እላችኋለሁ ውዶችዬ። እኔ በበኩሌ ራሴን የእናንተን አይደለም። ሁሉንም subscribe አድርጉ፣ ሁሉንም subscribe አድርጉ እየተባልን አላላችን ዙሯል። ወደ ሁለተኛው ቪዲዮ ስሄድ ደግሞ ጥጌ ነች ያለችው ማለት ነው። ጥጌ ጥጌ አበደች ብንላትስ? ጥጌ አበደች። ለሩታ ለምንድን ነው ቤት ስጦታ ዳኒ የገዛላት ብላ አበደች። ሰውየው ልታንቀው ማለት ነው። ወይኔ ጥግዬ፣ ወይኔ ጥግዬ፣ አይዞሽ አይዞሽ፣ ተረጋጊ ተረጋጊ። ሩታ አልተቀበለችውም። ሩታ አልፈልግም ብላለች። ሩታ አልተቀበለችም የቤቱን ስጦታ ማለት ነው። ለቤቱ ላንቺ ነው፣ ላንቺ ላንቺ ብቻ ነው የሚሆነው እና ሩታ እናቴ ገዝታለች። አሁን በቅርቡ ትገባበታለች ማለት ነው። እና እንደዚህ አትንገብገቡ ማለት ለቻናላችሁ ብላችሁ ብዙም እንትን ባትሉ ማለት ነው። እንዲህ አበደች እኮ ጥግዬ። ኧረ ተይ ጥጌ ረዳ ተይ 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 ተይ። እና እንዴት ይገዛላታል እንዴት ይገዛላታል ዳኒ ብላ አበደች። የእሷ ስም ይሰረዛል ወደ እኔ ስም ይገባል አለች። ወደ እኔ ስም ነው መግባት ያለበት። እንግዲህ ሰውየውን ለምን ዳኒ ለዳኒ ደውል፣ ለሩታ እንደደወልከው ያህል ለዳኒም ደውልና ለእኔ ስልክ አያነሳልኝም ዳኒን አንጠው ብላለች። ውሸታቸውን እኮ ነው። ትናንትና ዳኒ ድራማ ሰራ፣ ዛሬ ደግሞ እሷ መታ ከሰውየው ጋር እኮ ንግግል ምክክል ቢኖራቸው ነው ድራማ የሚሰሩብንና፣ ኧረ የእናንተስ በዛ። ሩታ እናቴ ባል አላት፣ ባል አላት። ከባሏ ውጭ ወደ ውጭ ብላለች። ካብልሽ ውጭ ወደ ውጭ ነው የሚባለው ስላለች ብዙም አታጋኑት ማለት ነው። ብዙም ሩታ አትፈልግም ቤት የቤት ስጦታ ለምን እሷ ቤት አላት። ስለዚህ እብድ ብላ እብድ ብላ እብድ ብላ ሰውየውን ልታንቀው ጉሮሮውን ነበረ። እግዚአብሔር አወጣውና ሳይሞት ቀረ ማለት ነው። ማገላገይ እንኳን የለውም። እና ጥግዬ እንትን አትበይ ማለት ነው። አትናደጂ። ማንም አይወስድብሽም። ማንም ቤቱን አይወስድብሽም። ሩታ አልፈልግም ብላለች። ሩታ የዳኒ ስጦታ የአብርሽ ጥፊ ይሻለኛል ብላለች። ይሻለኛል ብላለች እንግዲህ እና እንደዚህ አይነት ነገር ባሰሩ ጥሩ ነው። ዩቱብ ዩቱበሮች ተጠንቀቁ። ዛሬማ እማማ ጨቤ ሁለቴ ነው የሰራችው ቪዲዮ ማለት ነው። አንዴ በእንትና እኔ እኮ ከተጣላችሁ እኮ ቪዲዮ ደቅናችሁ አይደለም መጣላት ያለባችሁ። ችግር ካለባችሁ ከውስጣችሁ እየፈታችሁ ሁልጊዜ ሰውም እኮ የሚያችሁ ሰው እስቲ ሌሎቹ ሌላ የውጭ ሀገር ቻናል ያላቸው ማለት ነው እንደ ህንዴ እንደ ምናምን ውስቲ እንደዚህ እየተጣሉ ነው እንደ ቪዲዮ የሚቀርጡት፣ እንደዚህ እያሉ ነው እንደ ቪዲዮ የሚቀርጡት። የሆነ በቃ በራሳቸው እየፈጠሩ ነው። እናንተ እኮ እየተደባደባችሁ እየተጣላችሁ፣ እስቲ ቆይ እኔም ከማን ጋር ልደባደብ እስቲ ንገሩ፣ ጠቁሙ። እና ብዙዎቻችሁ ማለት ነው በ prank የተነሳ እየተጣላችሁ እየተደባደባችሁ እየተኳለፋችሁ ነው ያላችሁት እና ለራሳችሁ የምትሰቡበት ማለት ነው። እንደዚህ ነው የምላችሁ። እኔ ብዙዎቻችሁ በጣም እንትን እያላችሁ ነው። በጣም አሁንማ ባሰኩ ስበዋል ሐኪም ቤት መግባት መርዝ ጠጣም በማለት ታነቅን በማለት ተደባደብን በማለት ያው ነው። ኧረ በፊት እኮ እኔ በፊት በፊት እና እንትን ነበር የማያቸው እነ ሳሚን እነ ምናምን ሳሚ በፊት ማለት እንደዚህ ሳይንበጫበጭቱ ዩቲዩበር ሳይበዛ ማለት ነው። እነ ሳሚ እነ አብርሽ ቄራው አብርሽ ወይኗ ልጅ እነሱ ነበሩ በጣም አሪፍ አሪፍ የሚሰሩ። የአሁኑማ የሚነሳና ዩቲዩበር ሊልና prank prank። እኛ እኮ ስለማንመለከት ነው እንጂ ጀግኖች ጀግኖች ልጆች የሚሰሩ አሉ ኢትዮጵያ ውስጥ፣ እዚሁ አዲስ አበባ ውስጥ ነው። ገጠር ለገጠር እየተንከራተቱ ስንት ነገር የሚሰሩ አሉ። ስንት ስንት ቤት የተዘጋባቸው የሚከፍቱ አሉ። እናንተ እኮ ብልጭልጩን ነገር እዛ ጋር እንትን እድሜ ላብይ አህመድ በሉ ብልጭልጭ ነገር ሰርቶላችኋል። እሱ ጋር ትቆሙና ቪዲዮአችሁን እንደዚህ ተደባደብን፣ እንደዚህ ሆን፣ እንደዚህ ታነቅን እያላችሁ ታሳዩናላችሁ ማለት ነው። እስቲ እያንዳንዳችሁ እስቲ በየቤቱ እየገባችሁ እስቲ ስሩ ቪዲዮ። ስንት ችግር፣ ስንት የተቸገረ፣ ስንት አንገት የደፋ ህዝብ አለ። እሱ ግን አሰሩ። ለምን ማንም አይላችኋ። እንደዚህ የውሸት ድራማ ስትሰሩ ነው ሰው ራሱ የሚያየው። የውሸት ድራማ ነው። እውነቴን ነው የምላችሁ። አሁን ከቤተ ክርስቲያን የበለጠ የለም። የቤተ ክርስቲያን ቪዲዮ ስንለቅ አታውም።